السلام عليكم ورحمة الله وبركاته። ውድና የተወደዳችሁ እህት ወንድሞቼ እንደምን አላችሁ? እኔ አልሐምዱሊላህ በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ ዛሬም እንደተለመደው የተለያዩ ትምህርቶችን ይዤላችሁ ብቅ ብያለሁ። እስከ መጨረሻው እንደምትከታተሉኝ አልጠራጠርም። የማታውቁኝ ካላችሁ ሰይድ ወርቁ እባላለሁ ማለት ነው። ቻናሌን ከወደዳችሁት like፣ subscribe፣ share ማድረጋችሁን እንዳትረሱ ማለት ነው። የዛሬው ትምህርት ለየት ያለ ነው። ፎረፎርን እናያለን ማለት ነው። ፎረፎር ምንድን ነው? እርግጠኛ ነኝ ብዙዎቻችሁ አታውቁትም፣ ታውቃላችሁ ብዬ ገምታለሁኝ። ፎረፎር ምንድን ነው? የዛሬው ርዕሳችን ፎረፎርን በተመለከተ ይሆናል ማለት ነው። ፎረፎር እጅግ በጣም የተለመደ የጸጉር ቆዳ ችግር ነው። በጸጉር ቆዳ ላይ የሚታይ ነጭ የተፋቀ የሞተ ቆዳ ፎረፎር ሲሆን አልፎ አልፎ የማሳከክ ሁኔታ ሊኖረው ይችላል። ፎረፎርን የሚያስከትሉ ሁኔታዎች አሉ። እነሱን እስኪ ደረቅ ቆዳ፣ በቆዳ መድረቅ ምክንያት የሚመጣ ከጸጉር ቆዳ በተጨማሪ በእጅና በእግር ቆዳዎች ላይ ይታያል ማለት ነው። ቅባታማ የቆዳ መቆጣት፣ የቆዳ መቅላት፣ ቅባታማ ቆዳ በነጭና ቢጫ ቅርፊት መሳይም ነገርም በጸጉር ቆዳ ላይ ይታያል ማለት ነው። ምንድነው እሱ? ቅባታማ የቆዳ መቆጣት፣ የቆዳ መቅላት፣ ቅባታማ ቆዳ በነጭ እና ቢጫ ቅርፊት መሳይም ነገርም በጸጉር ቆዳ ላይ ይታያል ማለት ነው። ይህ አይነቱ የፎረፎር አይነት በቅንድብና በጆሮ ጀርባ ላይም ይገኛል ማለት ነው። የጸጉር ንጽህና ማጣት፣ ጸጉርዎን በመደበኛ ሁኔታ የማይታጠቡ ከሆነ ለፎረፎር ተጋላጭ ይሆናሉ ማለት ነው። ስለዚህ በደንብ አድርጋችሁ መታጠብ ያስፈልጋል ይለናል። እሺ፣ ፈንገስ፣ በፈንገስ ምክንያት የሚመጣ የፎረፎር አይነትም ያለ ሲሆን፣ በፈንገስ ምክንያት የሚመጣ የፎረፎር አይነትም ያለ ሲሆን አንዳንዶች ለቆዳቸው ተስማሚ ያልሆነ የጸጉር መዋቢያ በመጠቀም ምክንያት ይከሰትባቸዋል ማለት ነው። ይሄ ነገር የሚከሰተው ምንድን ነው? ዝም ብላችሁ ያገኛችሁትን ነገር ለጸጉራችሁ የምትጠቀሙ ከሆነ ይሄ side effect ይፈጠራል ማለት ነው። እሺ፣ ሌላው ለፎረፎር ተጋላጭነት የሚጨምሩ ሁኔታዎችም አሉ። እነሱን እኔ እስኪ እድሜ በአብዛኛው በልጆችና በወጣቶች ላይ ይታያል። ጾታ፣ አንዳንድ ጥናቶች እንደሚያሳዩት ከሆነ በወንዶች ላይ በብዛት የመከሰት ባህሪ አለው ማለት ነው። ተጓዳኝ በሽታዎች መኖራቸው ነው። እንደገና ደግሞ ፎረፎር ማለት ነው ለመከላከል የሚረዱ መንገዶች አሉ። እነሱንም እናያለን። መደበኛ ሁኔታ የጸጉር ንጽህናን መጠበቅ ነው። ለጸጉሮ የሚጠቅሙትን መዋቢያ መቀነስ ነው። ፎረፎር በአብዛኛው ንጽህና በመጠበቅና አመጋገብን በማስተካከል የሚድን ሲሆን ችግሩ ለሳምንታት የሚቆይ የሚያሳክክ እና በጸጉር በጸረ ፎረፎር የማይታገስ ከሆነ ወደ ሐኪም በመሄድ ሕክምና ማግኘት ተገቢ ነው ማለት ነው። ሕክምናውም በሐኪሙ ትዕዛዝ መሰረት በመጠቀም ከፎረፎር ነፃ መሆን ይችላሉ ይለናል። السلام عليكم ورحمة الله وبركاته። ውድና የተወደዳችሁ እህት ወንድሞቼ እንደምን አላችሁ? እኔ አልሐምዱሊላህ በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ ዛሬም እንደተለመደው የተለያዩ ትምህርቶችን ይዤላችሁ ብቅ ብያለሁ። እስከ መጨረሻው እንደምትከታተሉኝ አልጠራጠርም። የማታውቁኝ ካላችሁ ሰይድ ወርቁ እባላለሁ ማለት ነው። ቻናሌን ከወደዳችሁት like፣ subscribe፣ share ማድረጋችሁን እንዳትረሱ ማለት ነው። የዛሬው ትምህርት ለየት ያለ ነው። ፎረፎርን እናያለን ማለት ነው። ፎረፎር ምንድን ነው? እርግጠኛ ነኝ ብዙዎቻችሁ አታውቁትም፣ ታውቃላችሁ ብዬ ገምታለሁኝ። ፎረፎር ምንድን ነው? የዛሬው ርዕሳችን ፎረፎርን በተመለከተ ይሆናል ማለት ነው። ፎረፎር እጅግ በጣም የተለመደ የጸጉር ቆዳ ችግር ነው። በጸጉር ቆዳ ላይ የሚታይ ነጭ የተፋቀ የሞተ ቆዳ ፎረፎር ሲሆን አልፎ አልፎ የማሳከክ ሁኔታ ሊኖረው ይችላል። ፎረፎርን የሚያስከትሉ ሁኔታዎች አሉ። እነሱን እስኪ ደረቅ ቆዳ፣ በቆዳ መድረቅ ምክንያት የሚመጣ ከጸጉር ቆዳ በተጨማሪ በእጅና በእግር ቆዳዎች ላይ ይታያል ማለት ነው። ቅባታማ የቆዳ መቆጣት፣ የቆዳ መቅላት፣ ቅባታማ ቆዳ በነጭና ቢጫ ቅርፊት መሳይም ነገርም በፀጉር ቆዳ ላይ ይታያል ማለት ነው። ምንድነው እሱ? ቅባታማ የቆዳ መቆጣት፣ የቆዳ መቅላት፣ ቅባታማ ቆዳ በነጭ እና ቢጫ ቅርፊት መሳይም ነገርም በፀጉር ቆዳ ላይ ይታያል ማለት ነው። ይህ አይነቱ የፎረፎር አይነት በቅንድብና በጆሮ ጀርባ ላይም ይገኛል ማለት ነው። የፀጉር ንጽህና ማጣት፣ ፀጉርዎን በመደበኛ ሁኔታ የማይታጠቡ ከሆነ ለፎረፎር ተጋላጭ ይሆናሉ ማለት ነው። ስለዚህ በደንብ አድርጋችሁ መታጠብ ያስፈልጋል ይለናል። እሺ፣ ፈንገስ፣ በፈንገስ ምክንያት የሚመጣ የፎረፎር አይነትም። እሺ፣ ሌላው የምናየው ማለት ነው በጣም ወሳኝ ነገሮች ናቸው። ለልብ ጤና ተስማሚ ምግቦችን እናያለን ማለት ነው። ለልብ ጤና ተስማሚ ምግቦችን እናያለን። በዓለማችን በየአመቱ ከሚሞቱ ሰዎች አንድ ሶስተኛው የሞታቸው ምክንያት የልብ ድካም ነው ማለት ነው። የአመጋገብ ስርዓት የልብ ጤንነት አደጋ ላይ ከሚጥሉ ነገሮች አንዱ ነው። አንዳንድ ምግቦች የደም ግፊትና ኮሌስትሮል መጠንን ከፍ በማድረግ ለልብ ድካም ያጋልጣሉ ማለት ነው። ቀጥሎ የጠቀስኳቸውን ለማወቅ ማለት ነው 10 ምግቦች በማዘውተር የልብን ጤንነት መጠበቅ ይቻላል። እንግዲህ ተከታተሉ ማለት ነው። እርግጠኛ ነኝ ከ10 ውስጥ አንድ ሁለቱን እንኳን እንትን ትላላችሁ ብዬ ገምታለሁ ማለት ነው። አንደኛ የጓሮ አትክልት፣ በተለይ አበባ ጎመን ማለት ነው። የጓሮ አትክልቶች በአጠቃላይ ከፍተኛ የናይትሮጅንና ቪታሚን ኬ መጠን ስላላቸው የደም ግፊት እንዳይጨምር በማድረግ የልብ ድካምን እንደሚከላከሉ በርካታ ጥናቶች አሳይተዋል ማለት ነው። እነዚህ ምግቦች በብዛት የሚገኙት በአነስተኛ ዋጋ ያለው ቢሆንም ብዙ ሰዎች ሲያናንቋቸው ማየት የተለመደ ነው። የልብ ጤንነት የሚፈልግ ሰው ግን ቢወዳቸው መልካም ይባላል ማለት ነው። ሁለተኛውን ስናይ strawberry ወይም እንጆሪ የሚባለው ነው። እንጆሪ በ antioxidant የበለጸገ በመሆኑ ከሰውነት ብግነት ማለት ነው፣ እንዲሁም ከኮሌስትሮል በመከላከል የደም ግፊትና የልብ ድካም እንዳይገጥመን ይረዳል ማለት ነው። ሶስተኛው ጋር ስንሄድ ማን ነበረ? አቮካዶ ነው ማለት ነው። አቮካዶ የጥሩ ቅባት ምንጭ ሲሆን መጥፎ ቅባትን በመቀነስ እና የፖታሽየም መጠንን በመጨመር ለልብ ምቹ ከሆኑ ምግቦች ተርታ ቀዳሚውን ስፍራ ይይዛል ማለት ነው። በተጨማሪም የደም ግፊት እንዳይዘን ይረዳል ማለት ነው። አራተኛው ጋር ስንሄድ አሳ ነው። እንደ salmon ወይም ሳርዲን፣ ቱናና ያሉ የአሳ ምግቦች ማለት ነው ከፍተኛ የኦሜጋ 3 ቅባትና ጥሩ ቅባት ስለሚይዙ የደም ግፊትና የኮሌስትሮል በሽታ እንዳይዘን ይረዳል ማለት ነው። አምስተኛውን ስናይ walnuts ጥሩ የማግኒዥየም መዳብ ማግኒዥየም ምንጭ ሲሆን የልብን ጤና ማለት ነው ለመጠበቅ ከሚረዱ ምግቦች ይመደባሉ። በተጨማሪም ግፊትና ኮሌስትሮል በሽታን ይከላከላል። እኛ ሀገር በብዛት አላየናቸውም ማለት ነው። ስድስተኛው ባቄላ ነው። ሁላችሁም ታውቁታላችሁ። ባቄላ በውስጡ የማይፈጭ ቃጫ ነገር በመያዙ የሰውነትን የቅባት መጠን በማስተካከል የልብ ጤንነትን ለመጠበቅ ይረዳል ማለት ነው። ሰባተኛውን ስናይ ቲማቲም ነው። ቲማቲም ላይ ማለት ነው lycopene በተባለ antioxidant እና ንጥረ ነገር የታጨቀ በመሆኑ ለልብ ጤንነት ተመራጭ ምግብ ነው ማለት ነው። እንደ ብግነት፣ ካንሰር እና ደም ግፊት ላሉ ችግሮችም ይረዳል ማለት ነው።
እሺ፣ ሌላው ስምንተኛው ነው። ያልተቀነባበሩ ጥራጥሬዎችን እኔ በፋብሪካ ያልተቀነባበሩ አጃ፣ ስንዴ፣ ገብስ፣ ሩዝ እና ከፍተኛ የቃጫ መጠን ስላላቸው አላስፈላጊ ቅባትን በመቀነስ የደም ግፊትን፣ የልብ ድካም ለመቀነስ ይረዳል ማለት ነው። ወደ ዘጠነኛው ነው የምንሄደው። ዘጠነኛው ጋር ስንሄድ ነጭ ሽንኩርት ከሚሰጣቸው በርካታ ጥቅሞች ውስጥ የደም ግፊት መቀነስና የልብ ድካም መካከል ጥቂቶቹ ናቸው ማለት ነው። ወደ 10ኛው ጋር እንሄዳለን። አሁን የምግብ የወይራ ዘይት oil ጥሩ ቅባት ስለሚይዝ የደም ግፊት፣ የልብ ጤንነት ይስተካከላል፣ ይረዳል ማለት ነው። ምንድነው የሚለው እሱ? የምግብ የወይራ ዘይት oil ጥሩ ቅባት ማለት ነው ስለሚይዝ የደም ግፊትና የልብ ጤንነትን ለመጠበቅ ይረዳል ማለት ነው። እርግጠኛ ነኝ ገብቷችኋል ብዬ ገምታለሁ ማለት ነው። ውድና የተወደዳችሁ እህት ወንድሞቼ በያላችሁበት ሰላማችሁ ብዝት ይበልልኝ። የዛሬውን ፕሮግራም እዚህ ላይ እንጨርሳለን። በሌላ ፕሮግራም እስከምንገናኝ መልካም ቆይታ ይሆንላችሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።